ድርቃይን ተቆጣጥረዋል። ማይጸብርን መያዝ ማጥቃቱ እየቀጠለ ነው። በምዕራብ አቅጣጫ በደደቢት የቀጠለው ተከዜ ተሻግሮ በጣም ረጅሙ ድልድይ ተሻግሮ አልፎ ጸሊሞ የሚባል ደርሶ ደደቢት አካባቢም ተቀራርቦ የተቀራረበት ሁኔታ ነበር። ይህ ኃይል በጣም ግዙፍ ነው። ትልቅ ኃይል ነው። ወደ ዞሮ ዞሮ መልክ መያዝ አይቀርም። ግዙፍ ኃይል ነው። በጣም ግዙፍ ኃይል ነው።
ህወሓት በኢትዮጵያና በኤርትራ ሰራዊት በርካታ ቦታ ተይዞብኛል ሲል በይፋ በጄኔራሉ በኩል መግለጫ ሰጠም። አይሰበርም ያላቸው የህወሓት ምሽጎች መሰበራቸውን መከላከያ ገለጸም። መከላከያ አሁን የድል ዜና አሰምቷል። ህወሓት በተለያዩ ግንባሮች ውጊያ እያካሄደ መሆኑም ተሰምቷል። ህወሓት ድርድር ያለው በምዕራባውያኑ ተገዶ መሆኑ ተጠቆመም። ህወሓት ጤና ጣቢያና የትምህርት ተቋማትን የመሳሪያ ማስቀመጫ መደብር እንዳደረጋቸው ከወደ መቀሌ ተሰምቷል። በመጨረሻም ይቺ በምስሉ ላይ የምትመለከቷት እህታችንን በተመለከተ በርካቶች ጥያቄ ጠይቃችሁኛል። እንደሚታወቀው በአሰሪዎቿ ከፍተኛ ጫና እየደረሰባት መሆኑ ወደ ሰሞኑ ሚዲያውን ያጨናነቀው ጉዳይ ነበር። መጨረሻዋ ምን ሆነ የሚለውንም እንዲሁ አካፍላችኋለሁኝ። እኒህና ሌሎች ያልጠቀስኩላችሁ በርከት ያሉ መረጃዎችን በዚህ የመረጃ ሰዓት አካፍላችኋለሁኝ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ ቻናሉን subscribe በማድረግ የተሰማችሁን ለሀገር ይበጃል የምትሉትን comment ላይ እንዲሁም ቪዲዮ like በማድረግ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ።
በኤርትራ በኩል ያለው ሸራሮ፣ ከኤርትራ አቅጣጫ የመጣው ሸራሮ ተቆጣጥሮታል። አደሜቲ፣ አድነብሪ መሰል፣ ዋዕላ ነቢ ወዘተ የሚባል ቦታ ተቆጣጥሯል። አህመድ ኢላ ገባ፣ ሳባርጎ ሳባ የሚባል ቦታ አልፎ በረሃ አልፎ ሻጉብ የሚባል ቦታ ከዛም እስከ ዋሴማ የሚባል ቦታ ተዘርግቷል። ወደ ላይም ወደ ደጋም ለመውጣትም አንዳንድ ቦታዎችን መቆናጠጫ የሚሆኑትም እየያዘ ነው። ሌላው የአፋር ልዩ ኃይል ተመሳሳይ በዋዒሉ የሚባል አብዓላ ካላ ድረስ ትደሯል። መጥፎ ነው ለእኛ አሁን የያዘ ቦታ።
በዋግኽምራ ዞን ህወሓት አይሰበርም ሲል የፎከረባቸውና ለበርካታ ጊዜ የገነባቸው ምሽጎች ስብርብራቸው ወጥቷል። ህወሓት በሰሞኑ ከባድ ውጊያዎች ታደረገባቸውና ሽንፈት ካስተናገደባቸው ግንባሮች መካከል የዋግኽምራ ዞን አምበርገሌ ሰቆጣ አንዱ ነው። ህወሓት በዚህ አካባቢ በርካታ የሰው ኃይል አጥቷል። በርካታ መሳሪያዎችም ወድመውበታል። ቦታውንም በሚገባ ተቀጥቅጦ ለቋል። ከሁሉም ግንባር ለመቀሌ ቅርብ የሆነው ይህ የአምበርገሌ ምሽግ ህወሓት የወገን ኃይል መቀሌ ለመቆጣጠር እንደሚቀርበው ስለሚያውቅ ከባባድ ምሽጎችን የቆፈረው ለዛም ነው። የኋላ ኋላ ግን አልቀረለትም። ህወሓት አይሰበሩም ብሎ ከሚተማመንባቸው ምሽጎች መካከል በዋግ ምድር በዝቋላ ወረዳ ፊላሚት ቀበሌ የገነባው ምሽግ በርካቶችን አስገርሟል፣ አጃይብም አስብሏል። ህወሓት ተስፋ ባለመቁረጡ በዚህ አካባቢ የተበታተነ ኃይሉን ሰብስቦ ድጋሜ ለማጥቃት ቢሞከርም ድጋሜም መቀጥቀጡ ተሰምቷል። ይህ በእንዲህ እንዳለም ከመቀሌ ሌላ የተሰማው ዜና ህወሓት መሳሪያ በጤና ጣቢያና በሆስፒታሎች እንዲሁም በትምህርት ቤት ተቋማቶች እያስቀመጠ መሆኑ ነው። ህወሓት ከባባድ የጦር መሳሪያዎችን ከወታደራዊ ካምፖች እያወጣ በጤና ተቋማት፣ በቤተ እምነቶችና ትምህርት ተቋማት ውስጥ አከማችቷል። የህወሓት ቡድን ከድሮን ድብደባ መዳን በማሰብ የዓለም አቀፍ ህግጋትን በመጣስ የመቀሌ ዩኒቨርሲቲን የመሳሪያ ማከማቻ store ካደረጋቸው ተቋማት መካከል አንዱ ነውም ተብሏል። አይደር ሆስፒታልንም የከባድ መሳሪያ store ማድረጉም ተሰምቷል። ይህ በእንዲህ እንዳለም ህወሓት በርካታ ኃይሉን ወደ ቆቦ ማስጠጋቱ ተሰምቷል። ሰሞኑን በእርቅ ስም በርካታ ኃይሉን እያስጠጋ እንደሆነ እኔም ለእናንተው አካፍያችሁ ነበር። አዳሩንም በተመሳሳይ መልኩ በርካታ ቁጥር ያለው ኃይሉን ሲያስጠጋና ሲያሰፍር አድሯል። ሌላው በወልቃይት በኩል ዛሬ በርከት ያለ የአሸባሪ ህወሓት ምርኮኛ እየገባ መሆኑ ከስፍራው የደረሱኝ መረጃዎች አረጋግጠዋል። ዛሬ ንጋት ላይ በኢትዮ ሱዳን ድንበር ሁመራ አቅራቢያም በሱዳን ሲሰለጥን የቆየ የጠላት ኃይል ጥቃት ለመሰንዘር በእንቅስቃሴ ላይ እንዳለ ከላይ በድሮን ከታች በኢትዮጵያ ድንበር ጠባቂ ኃይሎች በተወሰደ እርምጃ ሙሉ ለሙሉ መደምሰሱም ታውቋል። ይህ በእንዲህ እንዳለም የህወሓቱ ጄኔራል በሰበር ድል መግለጫ ሰጥቷል። ጄኔራሉ መግለጫ ሲሰጥም የቤተ ክርስቲያን ድምፅ ከጀርባው ይሰማል። በርካቶችም ይህ ጄኔራል መግለጫ የሰጠው በቤተ ክርስቲያን ውስጥ ሆኖ ነው የሚል ድምዳሜ ላይ ደርሰዋል። ይሁን እንጂ ህወሓት የድል መግለጫ ይበለው እንጂ በርካታ የትግራይ አካባቢዎች በመከላከያ እንደተያዙ ነበር ጄኔራል ታደሰ ወረደ ሲያረጋግጥ የነበረው። በወገን በኩል የህወሓት ደጋፊዎች ድል እየሰሙ ሲጨናነቁ ሲያይ ለማረጋጋት ወደ ሚዲያ የወጣ ነው የሚመስለው። ድልም እንደጠማቸው የህወሓቱ ጄኔራል ፊት ላይ ይነበብ ነበር። ታደሰ ወረደም ከአመናቸው መረጃዎች መካከል እውነቱን ለመናገር የመጣብን ኃይል እጅግ ግዙፍ ኃይል ነው። አድርቃይን ሙሉ በሙሉ አስለቅቆናል። ቀብሪንም እያስለቀቀን ይገኛል። ሽራሮንም ለቀን ፈርጥጠናል ሲል ሽንፈቱን የድል ዜና በሚል አሰምቷል። ጥምር ጦሩ በምዕራብ በኩል አስፈሪ ነው። ተከዜን ተሻግሯል። ተከዜን ተሻግሮ ባሳረፈብን ምትም ረጅም የሚባለውን የተከዜን ድልድይ ተሻግሯል። ማይጸብሪ ወደሚባለው አካባቢም ደርሷል። ማይጸብሪንም ለመቆጣጠር ተቃርቧል። ይህ ኃይል እጅግ ግዙፍና አስፈሪ ነው ሲል የህወሓቱ ጄኔራል በራሱ አንደበት ኃይሉ ከአቅማቸው በላይ መሆኑን መስክሯል። ይህ ጥምር ኃይልም ጄኔራሉ ለቅሶ በሚመስል ድምፅ በታጀበው መግለጫው ሳይደብቅ ሳያደንቅ አላለፈም። በዋግምራ አምበርገሌና ሰቆጣ ግንባር የመጣው ጥምር ጦር በጣም ግዙፍ ነበር። ይህ ግዙፍ ኃይል ለበርካታ ጊዜ አምበርገሌ ላይ የሰራነውን ምሽግ አፈራርሶብናል። ይህ ኃይል ወደ ሳምሪ ወደሚባለው ቦታ እየገሰገሰ ይገኛል ሲል በአምበርገሌ ግንባር ያለውን ኃይልም መቋቋም እንዳቃታቸው በራሱ አንደበት ጄኔራሉ ሽንፈቱን አምኗል። ሌላው በአፋር በኩልም ከፍተኛ የሆነ ኃይል መጥቶብናል ሲል አረጋግጧል። በኤርትራ የመጣው ኃይል እጅግ ግዙፍ ነው። ሽራሩን ተቆጣጥሮ አቤቴ ወዘተ በርካታ ቦታዎችን ተቆጣጥሯል ሲል ከየአቅጣጫው በማይችሉት ኃይል መከበባቸውን ጄኔራሉ በይፋ አረጋግጧል። የኤርትራ ጦር በርካታ ቦታዎችን ተቆጣጥሯል፣ አፋሮችም ገፍተውብናል ሲል መራሩን እውነት ለህወሓት አክቲቪስትና ደጋፊዎች መርዶ አርድቷቸዋል። ጄኔራሉ አንድ ተጨማሪ ሚስጥር ይፋ አድርጓል። መስከረም 1 የሰላም ጥሪ ያቀረብንበት ቀን ወደ ሙሉ ማጥቃት የገባንበት ቀን ነው ሲል የሰላም ጥሪው ሐሰት መሆኑን ራሱ አረጋግጧል። በርካቶችም ይህን የመስከረም 1ዱን የሰላም ጥሪ ህወሓት ሳይወድ በግዱ በምዕራባውያን ተገዶ ነው ያወጣው የሚል ድምዳሜ ላይ ደርሷል። በዚህም የህወሓት እደራደራለሁ ጉዳይ በርካቶች አስተያየት ሲሰጡ ነበር። ህወሓት በታሪኩ በድርድር ችግሮችን ፈቶ አያውቅም። ድርድር ያለው ጊዜ ለመግዣ ነው። በየአቅጣጫው የሚደርስበትን ዱላ መቋቋም ስላቃተው ጊዜ ለመግዛት ነው፣ አጋዥ ኃይል ለማፈላለግ ነውና በርካታ ነገር ሲባልም ሰንብቷል። ምዕራባውያኑ ህወሓት እደራደራለሁ ብሎ ጊዜ ገዝቶ እንደተለመደው በእርዳታ ስም ምዕራባውያኑ እንደሚያግዙት ነግረውት ሳይወድ በግዱ መግለጫም እንዳወጣ ታማኝ ምንጮችን አግኝተናል ሲሉ በርካቶችም ይፋ አድርገዋል። ይህ በእንዲህ እንዳለም የህወሓት አሸባሪ ቡድን መከላከያ ሰራዊት በየአቅጣጫው እየደመሰሰው መሆኑን በፊልድ ማርሻል ብርሃኑ ጁላ በኩል አሳውቋል። የኢፌዴሪ መከላከያ ሰራዊት የሀገራችን አንድነትና ሉዓላዊነት በጀግንነቱ እያስጠበቀ ይገኛል ሲል ፊልድ ማርሻል ብርሃኑ ጁላ ተናገረም። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊቱ አመራር አባላት ጋር አሳልፈዋል። ፊልድ ማርሻል ብርሃኑ ጁላ አሸባሪው ህወሓት ቡድን በተለያዩ ግንባሮች የከፈተብንን ጦርነት ጀግናው ሰራዊታችን በብቃት እየመከተ የጠላትን ፍላጎት እያመከነ እንደሚገኝም ተናግሯል። ሰራዊታችን የሀገራችንን አንድነትና ሉዓላዊነት በመስዋዕትነቱ እያስጠበቀ ይገኛል ያሉት ፊልድ ማርሻል ብርሃኑ ጁላም ይህንኑ ተግባር በአዲስ ዓመት ለማስቀጠል የሰራዊታችንን የማድረግ አቅም የማዘመንና ወደ ላቀ ደረጃ የማድረስ ስራዎች በተከታታይነት እንደሚሰሩም አረጋግጠዋል። ሰራዊታችን ጀግናና የድል ሰራዊት መሆኑን የገለጹት ፊልድ ማርሻልም ይህንን ባህሪውን በማስቀጠል ለሀገራችን ሰላምና ደህንነት በቁርጠኝነት እንደሚሰራ ገልጸዋልም። ሰሞኑን በማህበራዊ ሚዲያ በርካቶችን ያነጋገረ ጉዳይ ነበር። አንዲት አረብ ሀገር የምትሰራ ኢትዮጵያዊ በአሰሪዎቿ ከፍተኛ ጫናና እንግልት እየደረሰባት እንደሆነ ተሰማም። ይህ የሰሙት ኢትዮጵያንም ሚዲያውን ሲያጨናንቁት አሰሪዋ በቪዲዮ አምጥታ ሰላም ነኝ ምንም አልደረሰብኝም በይ ተብላ አሰሪዋ ጋር ቀርባ ሰላም ነኝ ምንም አልደረሰብኝም አለች።
አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
ከበፊት የነበረ ነው እያልኩ ደስተኛ ነኝ።
እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግንልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ።
አሁን ግን ኤምባሲ ነው ያለሁት፣ ደህና ነኝ፣ ድምፅ ለሆናችሁኝ ሁሉ አመሰግናለሁ ስትል ተናገረችም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ተመኘሁ።